ዛሬ እንግዲህ በእርግዝና ወቅት የገጠመኝን ነገር ለሁሉም አረብ ሀገር ላላችሁ እህቶቼ እንዲሁም ኢትዮጵያ ውስጥ ላላችሁ እህቶቼ ይሄ ትምህርት ይሆናችኋል እና ይህን ቪዲዮን እስከ መጨረሻ እዩልኝ። በአላህ በእግዚአብሔር ይጠቅማችኋል። እኔ ተጎድቻለሁ። አሁን ላይ በጣም እየከበደኝ ነው። እናንተ ደግሞ ከወዲሁም ጥንቃቄ እንድታደርጉ ማለት እፈልጋለሁ ማለት ነው። ይህን ቪዲዮ share አድርጉልኝ፣ ያልሰሙ ይስሙ። እንግዲህ በሃይማኖታችሁ ሁላችሁም አንዳችን ለአንዳችን share ካልተደራረግን ከባድ ስለሆነ ህመሙ መቆጣጠር ስለማትችሉት በእርግዝና ወቅት አርግዛችሁ ወይ ወልዳችሁ ያያችሁ የምታውቁ ታውቁታላችሁ። በዚህ በሽታ ላይ የተጠቃችሁ እህቶቼ ግን ከወዲሁ ክትትል እንድታደርጉ መድኃኒት እንድትወስዱ እኔ ጋ ያለውም ይጠቅማችኋን ብዬ ያሰብኩት መድኃኒት አለ። ይህም መድኃኒትም በያላችሁበት ገዝታችሁ እንድትጠቀሙት comment ላይ ስሙን አስቀምጥላችኋለሁ ማለት ነው። ይህም ቪዲዮ ለሁሉም share አድርጉልኝ። እስኪ እንግዲህ ምንድን ነው የሚለውን አብራችሁ ቆዩ። እናይን እንግዲህ 7 ወር ሆኖኛል። ይህን ይመስላል። ብዙም አይደለም እውነት ለመናገር ብዙ ሰው ቦርጭ ነው እንጂ እርግዝና ነው ብሎ አይገምትም ማለት ነው። እንግዲህ በጎኔ ይዤ ይሆን ኪሎ ገና ስላልጨመርኩ ይሆን ኪሎ አነስተኛ ሆኖ ይሆን አልታወቀም። በሕክምና ግን ጥሩ ደረጃ ላይ እንዳለሁ ነው የተነገረኝ። ክንታሮቱን ግን ይሄ ነው ያመጣው። እርግዝና እየጨመረ ሲመጣ ክንታሮቱም እየባሰ ህመም እየፈጠረ ነው እና የሚመጣው። ሁላችሁም ከወደዚሁ ጥንቃቄ እንድታደርጉ ነው የምፈልገው ማለት ነው። በጣም ከባድ ነው ህመሙን አችሉትም። ምንም አይነት መድኃኒት ደግሞ ምንም አይነት ኦፕራሲዮን ማድረግ የማትችሉበት ሰዓት ስለሆነ ሁላችሁም ከወዲሁ እንድትጠነቀቁ ማለት እወዳለሁ። አብረን እንቆይ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? እኔ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋም ሰላም እንደሆነ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልልኝ። ሀሳባችሁ ተሳክቶ ለሀገራችሁ የምትበቁ ያድርጋችሁ። ለምትሰጡኝ አስተያየት፣ ለምትሰጡኝ ድጋፍ እግዚአብሔር ያክብርልኝ። እኔም በማያልቀው ፍቅር በእግዚአብሔር ስም እወዳችኋለሁ ማለት እፈልጋለሁ። እንግዲህ ትንፋሼ ሲቆራረጥ እናንተም ያው ትረዱኛላችሁ ብዬ አስባለሁና አሁን ላይ ይዤላችሁ የመጣሁት የሚጠቅም ቪዲዮ ነው። ለሁሉም share አድርጉልኝ። እሱ ምንድን ነው? እኔ አሁን እርግዝና ደረጃ 7 ወር ሁኖኛል። 7 ወር ገብቻለሁ። አረብ ሀገር እያለሁ እንዲሁም አረብ ሀገር ሳልሄድ ክፍለ ሀገር እያለሁ በመሀል አዲስ አበባ ኑሬ ክፍለ ሀገር እሄዳለሁ እና ይሄ ነገር ተከሰተብኝ ብዬ የማስበው ክፍለ ሀገር እያለሁ ነው። ለእረፍትም ለ2 ወር ለ3 ወር አረብ ሀገር ሳልሄድ ክፍለ ሀገር እሄዳለሁ እና እንደዚህ ሽንት ቤት ምናምን በምጠቀም ሰዓት እብጠት ነበረው። እብጠቱን መዝገር ነው የሚባለው የከፍቶቹ ያን ገጥሞ ስለነበረ ያው ክፍለ ሀገር ስንሆን በዛን ሰዓት ብዙ ፓንትም ስለማንጠቀም ታውቁታላችሁ፣ የክፍለ ሀገር ልጆች መናገር መዘርዘር አይጠበቅብኝም። እና የእሱ ስሜት ነው ወይም እሱን ሳወጣው ተቆርጦ የቀረ ነገር ነው ብዬ ህመምም ስለሌለው ችላ ብዬ ነበር ማለት ነው። ችላ ብዬው ነበርና አረብ ሀገርም ሲሄድ አንዳንዴ ይከሰት ያብጣል፣ አንዳንዴ ደግሞ ደህና ይሆናል። ግን እንደዚህ የከፋ ወይም በሽታው ይሄ ነው ብዬ የምገልጸው ነገር ስላልሆነ ዝም ብዬው ነበር እና ክንታሮት አሁን ያው መጠሪያ ስማቸው ክንታሮት በሉት በቃ ክንታሮት በውስጤ ነበረ ማለት ነው። እኔ ግን እብጠት ስለነበረ የከፋም በቃ የከፋ ህመም የለውም ነበር። የከፋ ነገርም ለሕክምና የሚያበቃኝ ነገር ስላልነበረው ይመጣል ይጠፋል እና ያ ድርቀት ሲኖረን ውስጣችን ሆዳችን ድርቀት ሲኖር ይፈጠራል። ድርቀት ሳይኖር ሲቀር ደግሞ ይጠፋል። እና እንደዛ ሲሆን እኔ እሱ ነው ብዬ አልተጠራጠርኩም። ለምሳሌ ወንድሜ ክንታሮት ህመም ታማሚ ነው፣ ከባድ ነው። በቃ ብሎ እንኳን ሲወጣ ከውስጥ ነው፣ እንደዚህ ዳር ላይ አይታይም። ውስጥ ላይ ስለሆነ ክንታሮቱ ደም ነው የሚያስቀምጠው። ስራ ሲያበዛ በቃ በጣም ነው የሚያሰቃየው። ለሕክምናም ያዳግታል፣ ለሀበሻ መድኃኒትም ያዳግታል። ውስጥ ነው ያለው የእሱና እንደዛ መሆኑን ነው የማውቀውና እንደዚሁም የእህቶቼ ልጆችን በዚሁ ተጠቅተው የዳኑ አሉ። እኔ ግን እሱ አልመሰለኝም ነበር፣ ችላ ብየው ነበረ። አሁን ግን 7 ወር ስገባ በቃ ያ እያበጠ በጣም እያመመኝ መቆጣጠር እያቃተኝ ልቀመጥ ሁሉ እየከለከለኝ ነው የመጣው ማለት ነው። እና በቃ አለ የተባለ ሐኪም ቤት፣ አለ የተባለ የውጭ ሐኪም ቤት ድረስ ባለቤቴ ይዞኝ ሄዶ ነበረ። ይዞኝ ሄዶ እነሱ ምን እንዳሉ ልንገራችሁ። እርግጥ መጀመሪያ ይሄ ነገር የሚከሰተው አንደኛ የሞቀ ድንጋይ ላይ ስንቀመጥ ያገኘን ቦታ ላይ መቀመጥ የለብንም። ሁለተኛ ነገር ደግሞ ውስጣችን ድርቀት እንዳይኖረው ማስለመድ፣ ፈሳሽ ነገሮች መጠቀም፣ ለስላሳ ነገሮች መብላት፣ ሆዳችን ድርቀት ኑሮት ስናምጥ ደማችን ተቋጥሮ ወደ ክንታሮት የሚቀየረው እሱ ነውና ያው ዶክተር ባለኝ ምክንያት ነው እኔ የምነግራችሁ፣ ፈጥሬው ሳልሆን ማለት ነው። ያ ነገር ነው ክንታሮት አብጦ ደም ቋጥሮ ወደ ውጭ የሚወጣው እኛ ራሳችን አለመጠበቃችን ነው። በቂ ውሃ አንጠጣም፣ ለስላሳ ምግቦችን ስለማንመገብ፣ እንዲሁም ደግሞ ሽንት ቤት ስንጠቀም ሰዓት ጠብቀን መጠቀም አለብን። ለምሳሌ አረብ ሀገርም ሆነ ኢትዮጵያ ውስጥ ሁነን ጠዋትና ማታ በቃ ሰዓት መኖር አለበት። የሽንት ቤት የምንጠቀምበት ሰዓት ቢመጣንም ባይመጣንም ጠዋት ከእንቅልፋችን እንደተነሳን ሽንት ቤት ውስጥ መግባት አለብን ማለት ነው። እና ሽንት ቤት ውስጥ መግባት አለብን። ቢመጣንም ባይመጣንም ሰዓቱን ማስለመድ ስላለብን ማለት ነው። ሰዓቱን ማስለመድ አለብን። እና እንደዛ ሆኖ ስላለ ጠዋትም ትሄዳላችሁ፣ ማታም ትሄዳላችሁ። ከዛ የምንጠጣው መጠጥ ወይም ውሃም ሆነ ፈሳሽ ስንወስድ ውስጣችን እየረጠበ ይመጣል እና ከዛ ድርቀት አይፈጠርም። ይሄ ነገር ላይከሰትብን ይችላል፣ ክንታሮቱ ማለት ነው። ከድርቀትም ስለሚመጣ እና እኛ አሁን በመጣብን ሰዓት ቀንም ሊመጣ ይችላል። ሽንት ቤት በሚያስፈልገን ሰዓት ደግሞ ወይ ስራ ሊኖርብን ይችላል፣ ወይ እንግዳ ሊመጣብን ይችላል። እና ያንን ስራ ትተን አለመሄድ ስንል ወይም ያንን እንግዳ ትተን አለመሄድ ስንል በውስጣችን እንቋጥራለን። ከዛ ከመቋጠራችን የተነሳ ነው ኩላሊት የሚፈጥርብን ማለት ነው። የሽንትም ኩላሊትም ሆነ የሰገራ ክንታሮት የሚፈጠርብን ከዛ አንጣር ነው። እና ሁላችሁም ይሄን ነገር ጥንቃቄ አድርጉ። ይሄ ነገር በውስጣችሁ ያለ የአበሻ መድኃኒትም አለ፣ በሕክምናም ደረጃ መፍትሄ አለው። እርጉዝ ከሆናችሁ ግን አሁን ለምሳሌ 7 ወሬ ነው፣ 8 ወር፣ 9 ወር ሲል ዶክተሩ እነዚህን ለስላሳ ነገሮች ጥራጥሬ ብይ፣ ውሃ በጣም ጠጪ፣ ፈሳሽ፣ ሆድሽን በቃ ተንከባከቢው፣ ሆድሽን ተንከባከቢው ስልሽ መጠጥ ነገር ለስላሳ ነገር ከጠጣን ድርቀት ስለማያጋጥመን እብጠቱ እየጨመረ እንዳይሄድ መቆጣጠር ትችያለሽ ብሎኛል። እና ክሬም አዞልኛል። ይሄ ክሬም ነው ከታያችሁ፣ ይህ ክሬም ነው። ይህን ክሬም ከተጠቀምኩ አሁን ቢያንስ አንድ 3፣ 4 ቀን፣ 5 ቀን ሆኖኛል ማለት ነው። ይሄን መጠቀም ከጀመርኩ ለውጥ አለው፣ ለውጥ አለው። በጣም መቀመጥ በጣም ይከፋኝ ነበረ። በጣም አልችልም፣ ያመኝ እሳቀቅ ነበረ። በዛ ላይ ደግሞ በቃ ህመሙ ይጠዘጥዛችኋል፣ እንደ ቁርጥማት ይበላችኋል እና በጣም ከባድ ነው። ያ ነገር ስለገጠመኝ ለእናንተም እንዳይገጥማችሁ ከወዲሁ ጥንቃቄ አድርጉ። የአበሻ መድኃኒትም ካለ ውሰዱ። ክሬሞችም ከሆነ ክኒኖችም በጊዜ መጠቀም አለባችሁ። ይህ እርግዝና ከተፈጠረ በኋላ ግን እናንተ መቆጣጠር አትችሉም። በቃ ጭራሽ በምጥ ሰዓት ምን እንደሚፈጠር፣ 9 ወር ስገቡ ምን እንደሚፈጠር እኔም አላቅም። በጣም ከብዶኛል ካሁኑ። ሁላችሁም እንግዲህ በጸሎታችሁ አስቡኝ። ግን ይሄን ተጠቀሙት ማለት ነው። ይሄ አሪፍ ነው። Comment ላይ ስሙን አስቀምጥላችኋለሁ ፎቶ ካልገባ ማለት ነው። እና ሌላ ደግሞ ያው ጤና ጣቢያም ክኒና ሰጥቶ የነበረ እሱን አትውሰጅ ብሎኝ ለእርግዝና ቪታሚን ነገር ስለሚያስፈልገኝ ይሄ ተሰጥቶኛል ማለት ነው። ይሄን ተሰጥቶኛል፣ በእርግዝና ወቅት ስለሚያስፈልግ ይሄን ውሰጅ ብሎኛል። ይሄ የራሳችሁ በውስጣችሁ ቪታሚን ነገር ከሌለና በእርግዝና ሰዓት ግዴታ ስለሚያስፈልጋችሁ ነው የምትወስዱት ማለት ነው። ይሄኛው ክኒን ማለት ነው። ብዙ ቪታሚኖች አሉ በውስጡ። ሐኪም ቤት የሚሰጡን የሆነ ቀይ ነገር ነው። እሱ ለአንድ ነገር ብቻ ነው አገልግሎቱ እንጂ ሌላ ነገር ምንድን ነው ያሉት? የሆነ ነገር ብቻ ታውቁታላችሁ። እርጉዝ ናችሁ ወደዳችሁት የሚታዘዝ ነገር አለ ቀዩ። እሱን አሁን እኔ መውሰድ ትቻለሁ። ይሄን ብቻ ከወሰድሽ በቂሽ ነው ብሎኛል ማለት ነው። ይሄ ሁሉንም ቪታሚን ያካተተ ስለሆነ እንደዚህ ስለማይታያችሁ ያው እንደዚህ ነው።
ሁሉንም ቪታሚን ያካተተ ስለሆነ ይሄን ነው አሁን እየወሰድኩ ያለሁት። ይሄን በቃ አንድ 3-4 ቀን ማታ ማታ ከመተኛቴ በፊት ነው የምወስደው፣ እየወሰድኩት ነው ማለት ነው። ያንኛው ጨጓራ ይነካል፣ ዶክተሮች የሚያዙት ማለት ነው። ከጤና ጣቢያ ማለት ነው ዶክተሮች የሚያዙት ጨጓራ ይነካል። ይሄ ግን ጨጓራዬን አልነካኝም፣ ደህና ነኝ፣ እየወሰድኩት ነው ማለት ነው። ይሄንም ያው የግል ሐኪሞች ጋር አንዳንዴ እየሄዳችሁ ብራቸው እርግጥ በጣም over ነው። ለካርድ 400 ብር ነው፣ ለአልትራሳውንድ ነው፣ ለእሱ ደግሞ 600 ብር ነው። ለዚህ መድኃኒት ይሄና ሁለቱ ይሄ ለዚህ ለሁለቱ 1500 ብር ነው የከፈልኩት። ግን ብሩ ሳይሆን እዚህ ጋር እናንተ መዳናችሁን፣ እናንተ ለጤናችሁ መልስ ማግኘቱን ነውና ያለባችሁ። ሁላችሁም ጤናችሁ ላይ ትኩረት አድርጉ። አረብ ሀገር ላይ አብረውኝ የሚሰሩት ጓደኛዬም በዚህ ነገር ተጠቅታ ክሬም ሁሉ ገዝታ ስትወስድ አይ ነበርና ብዙም መፍትሄ እንዳላገኘች ኢትዮጵያ ውስጥ እንደገባች አውቃለሁ። እና በሁላችንም ላይ አውቀን ፈልገ ነው ሳይሆን በቃ ለጓደኛ፣ ለወንድም፣ ለቤተሰብ፣ ለባላችሁ ለምታማክሩት ቦታ ላይ አይደለም የሚወጣው፣ አጋጣሚ ነውና ያንን ደግሞ ደብቀን ወይም ችላ ብለን ስንኖር እንደዚህ እርግዝና ሲፈጠር ደግሞ በጣም ይከብዳችኋል። በጣም ነው የሚከብዳችሁ። መነሳት መቀመጥ በጣም ነው የሚሰለቸውና አበላላችሁን ለስላሳ ነገር ለመብላት ሞክሩ። ውሃ በደንብ ጠጡ። አሁን ውሃ እኔ በደንብ ነው የምጠጣው። እንደገና ደግሞ ያው ክኒኑንም ክሬሙንም እየወሰድኩ ነው። አሁን ለውጥ አለኝ። ይሄን ከወሰድኩ በኋላ ደህና ነኝ። በጨው ትታጠባላችሁ። ለሰስ ባለ ውሃ ትታጠቡና ክሬሙን ትቀቡታላችሁ ማለት ነው። ከዛ ለውጥ አለው። እንዲሁም ደግሞ አሁን ላይ እኔ የአበሻ መድኃኒቶች ብዙ ነገሮች አሉ በሕክምናም ደረጃ፣ ግን መውሰድ ስለማልችል መውሰድ ያለብኝ ራሴን ጠብቄ ይህን ክሬም ብቻ ነው መውሰድ ያለብኝ እንጂ ሌላ በአሁን ሰዓት መውሰድ አይፈቀድልኝም በሕክምና ደረጃ ማለት ነው። ሌሎቻችሁ ግን ከሀገርም ያላችሁ ከሀገር ውጭም ያላችሁ በዚህ ዙሪያ ላይ ጥንቃቄ እንድታደርጉ እፈልጋለሁ። በጣም ከባድ ነው ህመሙን፣ ያው በዚህ የሚያልፍበት ሰው ያውቀዋል። በቃ እኔ እንጃ፣ አውርታችሁ ተናግራችሁት ራሱ ሰው በቃ አይረዳችሁም ማለት ትችላላችሁ። በዛ የዛ ህመም በጣም ከባድ ነው እና እግዚአብሔር ሁላችንም ሰላም ያድርገን። ራሳችሁን ጠብቁ ከዚህ ነገር፣ ጤናችሁ ላይ ትኩረት አድርጉ ማለት እወዳለሁ። ስለምታበረታቱኝ ሁሉ ከልብ አመሰግናለሁ። አሁንም share፣ like፣ subscribe እያደረጋችሁ ዩቲዩቤን አሳድጉልኝ። ለእኔ የጠቀመኝን share አደርጋለሁ፣ የጎዳኝንም እንድትማሩበት ነውና ከዚህ ቪዲዮ ላይ ይጠቅማል ላላችሁ ጓደኞቼ፣ በዚህ ዙሪያ ላይ ተጠቅተዋል ለምትሉ ጓደኞቻችሁ share አድርጉልኝ። መድኃኒቱን ደግሞ ለምትፈልጉ comment ላይ እጽፍላችኋለሁ፣ አሳውቁኝ። መልካም ቆይታ ማለት እወዳለሁ። አመሰግናለሁ።